ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ የቻናሌ ቤተሰቦች ብስሚላ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ቅንነት ለራስ ነው። ሁላችንም ቅን እንሆን። ብስሚላ ዛሬ እንግዲህ ይዤላችሁ የመጣሁት እጥር ምጥን ያለች ቡና ማለት ነው። ቡና በወተት እና ውዶቼ ሁላችሁም በቅንነት subscribe፣ like፣ share አድርጋችሁ ቤተሰብ እንሁን ማለት ነው። እንግዲህ ዛሬ እጥር ምጥን ያለች ንስካፌ ናት ማለት ነው። ያው እንግዲህ ንስካፌ ያው ቡና ማለት ነው። በወተት እንደዚህ አድርጌ ቤት ውስጥ ሰርቼዋለሁ ማለት ነው። ከውጭ ተመግዛት ቤት ውስጥ ገዝተን ብንጠቀም በጣም ጥሩ ነው። በነገራችን ላይ ጨጓራ ያለባችሁ ንስካፌ አይመከርም ማለት ነው፣ ይጎዳላችኋል። ንስካፌ የሌለባቸው ግን ተንቅልፍም ያነቃቃል። በጣም አሪፍ ነው። ግን ወተት የምፈልጉ ወተት ብታረጉበት፣ ወተት የማትፈልጉ ደግሞ ያው እንግዲህ ስኳራቸውን ማድረግ ማለት ነው። እኔ ግን ወተት ስለምወድ በወተት ነው ያዘጋጀሁት ማለት ነው። እና ሀገራችንን ሰላም አድርጎ በሀገራችን ላይ እየሰብስበን ነው የምለው ውድ ተመልካቾቼ። ቤተሰብ ያልሆናችሁ በቅንነት subscribe እያደረጋችሁ አበረታቱኝ፣ share እያደረጋችሁ አበረታቱኝ። ቅንነት ለራስ ነው። ዘረኝነትን ትተን ሁላችንም አንዲት ሆነን ሀገራችንን ኢትዮጵያን ሰላሟን አንድነትን አውርዶ በሀገራችን ላይ ሁላችንን የሚሰብስበን እላለሁ። ውድ ተመልካቾቼ share share እያደረጋችሁ አበረታቱኝ። ትንሽ ታላደገ ትልቅ አይሆንም። ጦርነትን ያጥፋልን ያረብ። በሀገራችን ላይ ሰላሙን፣ አንድነትን፣ ፍቅርን ያንጣልን። የኢትዮጵያን አንድነት፣ ፍቅር፣ ሰላም ያንጣልን፣ ዘረኝነትን ያጥፋልን ነው የምለው ውድ ተመልካቾቼ። ሁላችሁንም በቅንነት መታችሁ ለምታበረታቱ share ለምታደርጉልኝ መልካም ነገር ለምትመኙልኝ እህቶች ሁሉ አላህ ሱብሃነሁ ወተዓላ ለሁላችሁም አላህ ኸይሩን ነገር ይፍጠርላችሁ ማለት ነው። ለሰው ኸይር የሚመኝ እሱንም ደግሞ ያው መጀመሪያ አንድ ሰው ለሰው ኸይር ነገር የሚመኝ ለጓደኛው ዱዓ የሚያደርግ መጀመሪያ ሀጃው የሚወጣው የዛ የሰውዬ ነው ማለት ነው። ምክንያቱም እሱ ለዚህኛው ሰውዬ ለይቶ ዱዓ ታደረገ አላህ ደግሞ የእሱን እንትን ያወጣለታል፣ የእሱን ችግር የውስጡን ስለሚያውቀው አላህ ስለሆነ ይፈታለታል ማለት ነው። ሁላችንንም አንድ ያድርገን፣ ዘረኝነትን ያጥፋልን። እንደው ጦርነት የሚባለውን ነገር አላህ ታገሩ ጦርነት የሚባለውን ነገር እንደው አማርኛውን ራሱ ያጥፋው እንኳን ጦርነቱን ማለት ነው። ወንድሞቻችን ዛሬ ወጣት ሰዎቹ እንደ ቅጠል ረገፉ። ነገ ሀገርን ማነው የሚረከበው? አንድ ሰው 18 ዓመት ተሞላው ከዋስ ጦርነት ፋኖ ነኝ ወታደር ነኝ አለቁ። እናት ወልዳ ወልዳ ዝም ብላ አስተምራ ለፍታ ለጥይት ሆነ። በጣም ነው የሚያመው። እና ዘረኝነት ይጥፋ፣ አገራችን ጦርነት ይጥፋ፣ አገራችን ላይ ጦርነት ይጥፋ። ያረብ የሀገራችንን ሰላም፣ አንድነት፣ ፍቅር ያንጣልን። ምንም አይቸግረውም። አገር ደህና ካልሆነ እኛ ብንሰራ ምን ፋይዳ ያለው? አገር ከሌለ መኖር አንችልም። አገር ሰላም ከሌለ ብንሰራ ፋይዳ ያለውም። አገር ላይ ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ሁላችሁም በቅንነት ቤተሰብ ሁኑ። ዘረኝነትን ያጥፋልን ያረብ። የኢትዮጵያን ሰላም አንድነት ያንጣልን።
በሀገራችን ላይ በሰላም ወጥቶ መግባት ይንጣ። በአሁኑ ሰዓት አንድ ሰው ወጥቶ ወደ ቤቱ መመለስ ከባድ ሆኗል። እንዲሁም ደግሞ የአረብ በወለጋ እናቶች አባቶች ተፈናቃዮች ላይ አንድ ድምፅ ሰምቼ በጣም ነው የሚያመው። አላህ ስብሐነሁ ወተዓላ ይረዝቃቸው ያ ረብ። መርዝ ስጡንና ልጆቻችን ይሙቱ፣ እኛ ከዛ በኋላ ደግሞ እኛ እንሞታለን የሚትል ጽሁፍ አንብቤ ወላሂ ልቤን የተነካውና አላህ ያ ረብ አላህ ይረዝቃቸው። ሰው ባገሩ ላይ ስደት ሆነና በጣም ነው የሚከብደው። ሀገራችን ኢትዮጵያን ሰላሟን አንድነትን ያንጣልን። ጦርነት ለማን ይበጃል? ለአማራው አይበጅ፣ ለኦሮሞ አይበጅ፣ ለትግሬው አይበጅ። ምክንያቱም አይታችኋል፣ ያ ሁሉ የትግራይ እናት ያለቅስ ለሁለት ባለስልጣን ተብሎ ያ ሁሉ ወጣት ህጣኑ ልጅ ትረግፍ። ስለዚህ እንደው በሀገራችን ላይ ሰላሙን ያንጣ። ወንድሙን ወንድሙ ሰው ወንድሙን እኮ ነው። አሁን አንድ ወታደር ምን አለ ባለፈው የተማረከ፣ እኔ ወንድሜ ፋኖ ነው አለ፣ እኔ ግን ሚሊሻ ነኝ፣ እኔ ካብይ ሁኔ ነው የምዋጋው አለ። እንግዲህ ያ ሰውዬ አሁን ተኸየሉ ያንን ልጅ ቢያገኘው ወንድሙን የእናቱን ልጅ መታው ማለት ነው። ወንድሙን ወንድሙ ሰው እንዴት ጨክኖ ይገላል? አላህ እንደው ነስሩን ያንጣልን። አላህ ሰላሙን ያንጣልን። አላህ ሰላም ነገር ያንጣልን ያ ረብ። ሀገራችንን አላህ ሰላም ያድርጋት። ተዘረኝነት ጉፋን ያላቃት። በኢትዮጵያ ላይ የመጣ የዘረኝነት ጉፋን አላህ መድኃኒቱን ይፍጠር። አላህ ሰላሙን ያንጣ። ልጅ ተወልዶ ለጦርነት፣ እናት አስተምራ ለጦርነት። ወላሂ አሁንስ ባሰ። ገበሬው ዘርቶት አልበላ፣ ርሞት አልበላ። ከባድ እኮ ነው ኑሮ ራሱ። አሁን ሰው በቃ ኸላስ አልቻለም። የከተማው ሰው ጭራሽ አልቻለም። ለምን ሁሉ ነገር ሰማይ ሆነ። ገበሬው እንኳን እንዲሆነም ሆኖ ከዛው ተገጠር አርሶ ይዞ ይመጣል። በዛው ግን ከተማ ያለው ሰው 50 ኪሎ ጤፍ የትና የት ነው አሁን? አንድ ኩንታል ጤፍ 14,000፣ 15,000፣ ዋናው ጤፍ እንዲያውም እስከ 16,000 ብር አለ ብለዋል። የከተማው ሰው ጠይም ምንድን አድርጎ ነው ሱቅ ላይ ቀረጥ ብዙ ሰጣለ። ምን ሰርቶ ነው ህዝቡ የሚበላው? ከጦርነትም እኮ የበለጠ የኑሮ ውድነት ጣላ ነካ። ይሄ ሁሉ ምንድነው? ገበሬው ባያርስ፣ ነጋዴው ከዛም ከዚህም ብሎ ስለማያመጣ፣ በየቦታው መንገድ ስለተዘጋጋ ነው። ይሄ ሁሉ አገር ሰላም ቢሆን ሁሉም ነገር ሰላም ይሆናል። አገር ሰላም ስለሌለ ሰውን መቋቋም መቻለው አቃተው። ከሩቅ ቦታ የሚመጡበት እህልም ሆነ ምንም ታገደ፣ መንገድ ዝግ ሆነ። አላህ እንደው ሰላሙን ያንጣልን። አላህ ስብሐነሁ ወተዓላ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ዘረኝነት ለማንም አይጠቅም። የዘረኝነትን ጉፋን አላህ ስብሐነሁ ወተዓላ ያጥፋው። ዘረኝነት ለማንም አይጠቅምም። ዘረኝነት ለማንም አይሆንም። አላህ በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ኢትዮጵያን ለዘላለም ያኖርልን። ብንደሰት የምንደሰትባት፣ ብንሞት የምንቀበርባት፣ ብንድሃ ድሃ ሆነን ብንሆን ራሱ የምንቀመጥባት፣ ብናብድ ራሱ የምንቀመጥባት፣ በሰው ሀገር ሆነን ትከየሉ። አሁን እዚህ ሀገር አንድ ሰው ካበደ መኖር አይችልም፣ ግዴታ ወደ ሀገሩ ይሳፈር ይባላል። አንድ ሰው ተሞተሳ ከሀገር ወረቀት ታልመጣ መቀበር አይቻልም ይባላል። አገራችን እሳ ሁሉ ነገራችንን ትሸፍናለች። ያ ረቢ ሀገራችንን ሰላም አንድነት ያንጣልን። ሀታ አብዴን በሀገራችን ላይ መኖር ይቻላል። እንኳን ሰው ከደስቶ አይደለም ሰው በሀገሩ አብዶ እንኳ በሀገሩ መኖር ይችላል። ሰው ሙቶ በሀገሩ መቀበር ይችላል። እኛ ግን በስደት ያለን እህት ወንድሞች ሙተን እንኳ መቀበር አፈር አናገኝም። ስለዚህ ሁላችንም ሙስሊም ክርስቲያን ሙካነል ለሀገራችን ሰላምነት ሁላችንም በየሃይማኖታችን ዱዓ ማድረግ አለብን። አገር ከሌለኛ ብንለፋው ፋይዳ የለውም። የሀገርን ሰላም አንድነት ምንም ፋይዳ የለውም ብንለፈልፈውም ወደ አላህ ብቻ እጃችንን መዘርጋት የማንኛችን ዱዓ እንደሚሰማ አይታወቅም። አላህ ሀገሩን ሰላም ያደርገው። አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።